ዛሬ ጠንክሮ የሚመጣው እንድትቀበሉ መክራችኋለሁ። ዛሬ ፈተናውን እንድትቀበሉ መክራችኋለሁ። ዛሬ ከሂደት ጋር በፍቅር እንድትወድቁ መክራችኋለሁ። የሚያበረታቱ ብዙ አጋጣሚዎች ሊፈጠሩ ይችላሉ። የምትወዱትን ስታጡ መሆን ስለሌለበት ነው ብላችሁ ልታስቡ ትችላላችሁ። ነገር ግን ወደምትፈልጉበት እጣ ፋንታ ለመድረስ የጭንቅላታችሁን አስተሳሰባችሁን መወሰን አለባችሁ። በመጀመሪያ ከተዋችሁት ወይም በአምስተኛ ጊዜ ወይም በ10ኛ ጊዜ ከተዋችሁት በደንብ አትፈልጉትም ማለት ነው። የጸና የማያቋርጥ ሰው መሆናችሁን የምታምኑበት ነገር ያስፈልጋችኋል። ምንም እንኳ የማይቻል መስሎ እንኳ ቢታያችሁም ተስፋ እንደማትቆርጡ ማሳየት አለባችሁ። ምን ያህል ቢቆይ ተስፋ መቁረጥ የለባችሁም። ሰዎች አይሆንም፣ አይሳካም ስላላችሁ ማቆም የለባችሁም። ጸባያችሁ መሆን ያለበት በሕይወቴ በሙሉ ያመንኩበት ከሆነ አሁን ማመኔን አላቋርጥም። ካሁን በኋላ ምንም አይነት መልስ አልቀበልም። በሚጎትተኝ ነገር አልዘናጋም። ወደፊት እቀጥላለሁ። በልቤ ያለው ጽኑ እምነት ይዤ ማለት አለባችሁ። ራሳችሁን ምንድን ነው ግን በደንብ ከልብ የምፈልገው ብላችሁ ጠይቁ። ከዛም ጻፉት። መጻፋችሁ እንድታስቡ ያደርጋችኋል። ማሰባችሁ ደግሞ ስዕልን ይፈጥራል። ይህ ሀሳባችሁን ባደገ ቁጥር በጭንቅላታችሁ ታዩታላችሁ። ራዕይ፣ ህልም ያላቸው ሰዎች ናቸው ዓለምን የቀየሩት። በደንብ አስቡበት። ተወዳዳሪ የሚያደርጋችሁን እንድታስቡ የመጨረሻ ጥግ የሚገፋችሁና በሀሳባችሁ እንደገና እንደገና እንድታስቡና እንድትዘጋጁ ይገባል። የሁሉ ነገር መሰረት ሀሳብ ስለሆነ ሰውነት ይገደባል፣ ጭንቅላት ግን ምንም የሚገድበው ነገር የለም። ብዙ ጊዜያችሁን የምንጨነቀው ከጭንቅላታችን በታች ስለሚተገበረው ነገር ግን ሁሉ ነገር የሚጀምረው ከአንገት በላይ መሆኑን እንረሳለን። ሁሉ ነገር የሚጀምረው ከሀሳባችን ነው። በአስተሳሰብ ዝግጁ ካልሆን በሰውነታችን በፍጹም አንዘጋጅም። ለምንጀምረው ማንኛውም ነገር ከአስተሳሰባችን በኋላ ነው ሰውነታችንን ዝግጁነት የሚጀምረው። የምታስበውን ተጠንቀቅ፣ የምትናገረው ይሆናል። የምትናገረውን ተጠንቀቅ፣ ድርጊትህ ይሆናል። ድርጊትህን ተጠንቀቅ፣ ልምድ ይሆናል። ልምድ ደግሞ እጣ ፈንታ ይሆናል አይደለም የሚባለው? ስለዚህ የሁሉም የእኛነታችን መሰረት ሀሳባችን ነው። ስለዚህ ሀሳባችን ላይ መጠንቀቅና ሁል ጊዜ በሀሳባችን ዝግጁ መሆን አለብን። በህይወታችን ምን እንዲሆን ትፈልጋላችሁ? ወደፊት እያያችሁ መሆን የምትፈልጉትን ከወሰናችሁ ፍርሃት ወደ ኋላ ሊጎትታችሁ መፍቀድ የለባችኋል። እናም እኔ ለእናንተ የምለው ማንኛውም ነገር ለማድረግ የምትፈልጉትን አድርጉ። አለበለዚያ ህይወት ሲገርፋችሁ ነው የሚውለው እጅ እስክትሰጡ ድረስ። ወጣት እያለን ስህተት እንሰራለን። ስህተታችን እንዲበላችሁ ስህተታችሁ እንዲበላችሁ አትፍቀዱ። ምክንያቱም እናንተ ሰራችሁት እንጂ እሱ አልሰራችሁም። ለማሸነፍ መውደቅ አለባችሁ። ጨዋታ መቼ መምታት እንዳለባችሁ ለመረዳት አንድ game መሳሳት አለባችሁ። ጠንካራ መሆን አለባችሁ። ምክንያቱም ወደ ስኬት የሚመራው መንገድ ሁሉ ግንባታ ላይ ነው። ጥርት ያለ መንገድ በቀላሉ የለም። የተሳካላቸው ሰዎች ማለትም ሁልጊዜ ጽኑ ጸባይ ያላቸው ሰዎች ናቸው። በመጥፎ መሰበር ውስጥ እንኳን መጽናት አለብህ። ምክንያቱም መጥፎ መሰበር የሚመጣው ከትልቅ የስኬት በፊት ነው። ተከታታይ ውድቀቶች ሊያጋጥሙ ይችላሉ። በዚህ ብዙ ሰዎች ሊደናቀፉ ይችላሉ። ነገር ግን የእኔ ህይወት የእኔ ስኬት ልደናቀፍ እችላለሁ፣ ልወድቅ እችላለሁ፣ ነገር ግን ድጋሚ እነሳለሁ የሚል እምነት መሰረት ነው። ምንም አይነት ነገር ቢገጥምህ፣ ምንም አይነት መጥፎ እንኳ ቢሆን ማንኛውም ፍልሚያዎችን የምታሸንፈው ፍልሚያዎችህን ስለ ህይወትህ የሚያጋጥሙ ማንኛውም ነገሮች በሙሉ ስትጋፈጣቸውና መራመድ ስትጀምር ነው። ሁል ቀን ይህንን እርምጃ መውሰድ ምንም አይነት ሁኔታ ውስጥ ብትሆን ተነስ፣ መራመድ ጀምር። እኔ ሁልጊዜ የመጨረሻውን የማየት ችሎታ አለኝ። የመጀመሪያውን ከመጀመሬ በፊት ቢሆን መጨረሻው ይታየኛል። ይህ ማለት ለማንኛውም ነገር መጨረሻ ለመድረስ ከመጀመር በፊት ፍጻሜውን ማየት አለብን። ራሴ ከመነሳቴ በፊት ፍጻሜውን አያለሁ። ከአንድ ወር በኋላ ሊሆን ይችላል፣ ከ6 ወር፣ ከአመት በኋላም ቢሆን መድረኩ ላይ ወጥቼ መመረቂያ ወረቀቴን ስወስድ ይታየኛል። ባየሁት ጊዜ የሚሰማኝ ስሜት ለማቆየትና እውነት ለማድረግ ደጋግሜ ይህንን ሀሳብ አስባለሁ፣ እውነት እስኪሆን ድረስ። ለዛ ነው እሱን ለማሳካት ማንኛውም መስዋዕትነት የምከፍለው። ለዛ ነው የምለፋው።
ሁሉ መጨረሻ ላይ ደርሼ የሚሰማኝን ደስታ ለማጣጣም ነው። ሁል ጊዜ ጠዋት ጠዋት እየተነሳሁ መጨረሻውን እየታየኝ እደሰታለሁ። መጨረሻው ላይ ለመድረስ እጥራለሁ፣ እለፋለሁ። የህይወቴ የስኬቴ ትልቁ ሚስጥር ይህ ነው። ለዛ ነው አሁን የደረስኩበት የደረስኩት። ሁል ጊዜ መጨረሻውን ያየ ሰው ማንኛውም መንገድ ላይ መጥቶ አቋራጭ እንኳን የሚያቆመው ሰው ቢኖር መጨረሻው ስለሚታይ በቀላሉ አይወድቅም፣ ጽኑ ሆኖ ይቀጥላል። በህይወታችን ለሚገጥመን ማንኛውም ኃላፊነቶች ብዙ ጊዜ ኃላፊነትን የምንጠብቀው ከሌሎች ሰዎች ላይ ነው። ነገር ግን እኛ ራሳችን ኃላፊነት መውሰድ እንዳለብን እንረሳለን። ብዙ ጊዜ ቀጠሮ ሰው ሲያረፍድ እንበሳጫለን። እኛ ስናረፍድ ግን ምክንያት እንደረድራለን። አውሮፕላን ለምን አረፈደ ብለን የቅሬታ ደብዳቤ እናስገባለን። እኛ ስናረፍድ ግን ለራሳችን የቅሬታ ደብዳቤ አናስገባም። ኃላፊነት ከሌላው የምንጠብቀው ብቻ ሳይሆን ራሳችንን ለራሳችን የምንሰጠው ነገር ነው። ነገር ግን ለምናደርጋቸው ማንኛውም ኃላፊነቶች ራሳችን መውሰድ መማር አለብን። አንዳንዴ ለሰዎች ስህተት ኃላፊነት መውሰድ ሊኖርብን ይችላል። በተለይ አስተዳዳሪ ወይም መሪ ከሆንን። ከእኔ አንዱ ችግር የነበረብኝ ጥቃቅን ነገሮችን አልወድም ነበር። ለምሳሌ ፌስቡክ፣ ኢንስታግራም፣ ትዊተር ውስጥ መኖር እንዳለብኝ ቢሰማኝም መሆን ግን አልፈልግም ነበር። ከዛም ግን እንደዛ የሚሰራልኝ ሰው አገኘሁ። ከዛም የእኔ ድክመት የሚሸፍንልኝ ሰው ስላገኘው ከእሱ ጋር በጋራ መስራት ጀመርኩ። የበለጠ ለማደግ ድክመትህን የሚሸፍን ሰው ያስፈልጋል። እርዳታ ከፈለክ እርዳታ ለመቀበል አትፍራ። ያለህን ጥንካሬ እመንበት፣ ፈጽሞ ኑርበት። ማንም ትክክል አይደለም እንዲል አትፍቀድ። ጥንካሬህንና ድክመትህን በደንብ ስታውቅ ማንም የማይነቀንቅህ አይበገሬ ሰው ትሆናለህ። ሁሌ ራስህን እወቅ፣ ድክመትህን ለማሻሻል ጣር። ለምሳሌ እኔ ዓለም ወደ social media እያደገ ስለሆነ እኔም ትዊተርና ፌስቡክና ኢንስታግራምን ለመከታተል መጣር ጀምሬያለሁ። ግዴታ ስለሆነ ያለኝን ጥንካሬ የበለጠ በማጠናከር ያለኝን ድክመት ደግሞ ማሻሻል ጀምሬያለሁ። ማንም ሰው ኃላፊነትን ሙሉ በሙሉ በሙሉ ልብነት መቀበል አዲስ ነገር ለመፍጠር መፍራት ስናቆም፣ መጨረሻውን ቀድመን ስናውቅና እሱን ለማሳካት ስንጥር፣ ሀሳባችንን ስናስተካክል የህይወታችን ስኬታማ ሰዎች እንሆናለን።